ታውቂያለሽ? ቤታቸው ነው። ለምንድን ነው የምንለምና? ለምን አትነግሪኝም?
ጉድ ኢንስታግራም ላይ ማለት ነው guys፣ ናሆሜን follow አርጌው ስለነበረ የእሱ ጓደኛን እዛ followers ውስጥ ፈልጌ ያገኘሁትና አወራሁት። የጻፈልኝን ተመልከቱ። ሰላም ሀኒ፣ ጓደኛ የናሆሜ ጓደኛ ነኝ። አባቱን አናግሬው ነበር ልጃቸው እንዲያሳርፉት፣ ግን አባትየው ከአቅሜ በላይ ነው፣ ክሰሱት። እኔ በሱ ጉዳይ አልገባም። ብዙ ጊዜ ተንከራትቼ አለሁኝ። ታስሮ ነበረ። እናም አሁን ከቤት ወጥቶ የራሱ ቤት ተከራይቶ ነው የሚኖረው። እናም ከፈለጋችሁ ከሳችሁ በህግ አሳውቁ። መጨረሻው ጨርሻለሁ። አንቺም አስሬ አትደውይብኝ እባክሽ እህቴ ቸው ብሎኛል ማለት ነው ውዶች። ስለዚህ አሁን ናሆሜ ከቤተሰቡም ውጭ የሆነ ልጅ ነው ማለት ነው እና ሀይሜን የሚያስፈራራት ልጅ የደረሰኝ ማስረጃ ይሄ ነው guys። ስለዚህ አሁን ምንድን ነው ማድረግ ያለባቸው? ቡርኬና ሀሰን መጨቃጨቅ የለባቸውም። ቤቱን ታውቂያለሽ፣ ቤቱን አታውቂም እያሉ ማሂን ማስጨነቅ የለባቸውም። ስለዚህ ምንድነው ማድረግ ያለባቸው? ቀጥታ ሄደው ለፖሊስ ባሉበት ክፍለ ከተማ ላይ ሪፖርት ማድረግ ብቻ ነው። ምክንያቱም ልጁ ከዚህ በፊት ፋይል ስለነበረው በሌላ case ተከሶ እስር ቤት ገብቶ ስለነበረ አሁን ሲከሰስ ደግሞ ጉዳዩን በደንብ ጥብቅ አድርጎ ይዘዋል ማለት ነው። ስለዚህ ከአባት በላይ እንግዲህ ከአቅም በላይ የሆነ ልጅ ነው እንግዲህ ሀይሚን እያስጨነቃት ያለው ማለት ነው። ለዛም ነው ታውቃላችሁ፣ ራሷም ተናግራለች። እኔ ብቻ አይደለሁም የመጀመሪያ ቀን የነበርኩኝ የነገርኳችሁ ልጁ ጠጪ ምናምን ምናምን እንደሆነ። በእርግጥ የሀብታም ልጅ ነው። አዎ ገንዘብ በደንብ ያገኛል። የባለስልጣን ልጅ ነው። Of course ይሄ ትክክል ነው። ነገር ግን ልጁ ከቤተሰብ አቅም በላይ የሆነ ትልቅ ልጅ ነው። So የራሱን ቤት ተከራይቶ ነው የሚኖረው። እንግዲህ አባቱን በዚህ መልኩ ምላሽ ሰጥተዋል። እኔ አይመለከተኝም፣ በዚህ ጉዳይ አልገባም፣ እሱ በታሰረ ሰዓት ሁሉ በየቦታው እየተንከራተትኩኝ ነው እና ከፈለጋችሁ እናንተ መክሰስ ትችላላችሁ ብለዋል ማለት ነው። ስለዚህ እኛ ምንድነው ማድረግ ያለብን አሁን ይሄንን ጉዳይ ለቡርኬ ነው አሳልፈን መስጠት ያለብን ማለት ነው። ስለዚህ ይሄ ቪዲዮ ለቡርኬ እንዲደርስ ሁላችሁም ቆርጣችሁ ቆራርጣችሁ አድርሱልኝ ማለት ነው። እኔ ሀይሜን ጠዋት አውርቻታለሁኝ፣ ጥሩ ስሜት ላይ እንዳልሆነች ነግራኛለች ማለት ነው። ጉዳዩን ያኔ በትዕግስት ማለፍ እንዳለበት ቡርኬ እንዳልተረዳት አውርታኛለች በ text። ታውቃላችሁ፣ እኔ በኢሜይል ነው የምጻጻፋት ማለት ነው፣ በውስጥ በኩል ማለት ነው። እና ትላንትና በነገርኳችሁ መሰረት እናንተ መጻጻፍ የምትፈልጉ ካላችሁ ቪዲዮ ሰርቼ ልልቀቅላችሁ፣ comment ላይ አሳውቁኝ፣ ኢሜይል ላይ የምትፈልጉትን ሰው እንዴት ማግኘት እንደምትችሉ ማለት ነው። Anyways አሁን ወደ ጉዳዩ ስንገባ ይሄ ልጅ መከሰስ አለበት። እኛም ከጎናቸው ሆነን ልናግዛቸው ይገባል። እኔ በበኩሌ የሆነ ጠበቃ እያናገርኩላቸው ነው። ምክንያቱም ታውቃላችሁ እነ ቡርኬ አዲስ አበባን በደንብ አያውቋትም። ምክንያቱም የሆነ ነገር እንቅስቃሴ ለማድረግ፣ ወረቀት ለማጻፍ፣ type ለማድረግ፣ ለመክሰስ፣ ፍርድ ቤትም ለመሄድ፣ ጣቢያ ለመሄድም ሁሉም ነገር ለማድረግ ታውቃላችሁ አካባቢን ማወቅ የመሰለ ነገር የለም እና እዛው አካባቢ ላይ ያለ ጎበዝ ጠበቃ አለ። ጉዳያቸውን እራሱ ተመልክቶ እነሱ ሳይመላለሱ ጉዳዩን ከሰው ልጅቷ ካለችበት ነፃ እንድትወጣ ሀይሚ ማለት ነው። የምሬን ነው የምላችሁ፣ ሀይሚ የቁም እስረኛ ሆናለች ማለት ይቻላል። ሰው ታሰረ የምንለው አንድ ቦታ ላይ ቁጭ ሲል ነው። እሷ ግን በህሊናዋ ውስጧ ላይ ከባድ የሆነ ነገር ተሸክማ ቁጭ ያለች ሚስኪን ልጅ ናት እና ሁላችንም ልንረዳት ይገባል። እውነቴን ነው የምላችሁ። በጣም ብዙዎቻችሁ ሀይሚ ደረቅ ናት፣ ሀይሚ ሰው ሚላትን አሰማም፣ ቡርኬ ቀረብሽ ምናምን የምትሏት አላችሁ። እረፉ። በተለይ ሴት ሆናችሁ ሁሌ ቪዲዮ ላይ እላለሁ። እውነት በጣም ነው ማዝነው። በጣም ጸያፍ የሆነ comment የምትጽፏላችሁ። ልጅቷ ያለችበትን ነገር ተሸክማ እየኖረች እሷ አሁን ለቡርኬ ብትነግረው ምን እንደሚፈጠር ታውቃላችሁ? ቡርኬ እኮ ወንድ እኮ ነው። እንደኛ እኮ እዚህ ጋር ህግ ጋ ሂድ፣ ህግ ጋ ሂድ፣ ይክሰስ፣ ፖሊስ ምናምን እንደምንለው ቀላል እንዳይመስላችሁ። ሄዶ የሆነ ነገር በቦክስ ቢለው አስቡት። ያ ልጅ መጠጥ የሚጠጣ የሚሰክር በቃ life ኡ ሁሉ እንትን ያለ ልጅ ነው። ታውቃላችሁ ውስጡ ምን ያክል የደከመ እንደሆነ ደግሞ አስበው። መጠጥ የሚጠጣ ሰው የልብ case ይኖረዋል፣ ሳምባ case፣ everything በቃ ሁሉ ነገር ሊኖርበት ይችላል። ስለዚህ ቡርኬ ሄዶ ቢገፈትረውና ቢወድቅ የሆነ ነገር ቢሆን ምን ይሆናል? ቡርኬ እድሜ ልኩን እስር ቤት ይበሰብሳል ማለት ነው። ስለዚህ እኛ ያ ነገር እንዳይሆን ሁላችንም push push አይደለም ይገናኙ ሳይሆን ቡርኬ እንዲከሰው በህግ እንዲጠይቀው በቃ እስኪ እኛ እንደተማረ ሰው እናስብ። ሁላችንም እንዲጠይቀው መንገዱን እናመቻችለት። ለሱ ቅርብ የሆናችሁ ለምሳሌ ቤተሰብ ያላችሁ፣ ለምሳሌ ጠበቃ ወንድም ያላችሁ፣ የህግ አካል የሆነ ወንድም እህት ምናምን ቤተሰብ ያላችሁ በዚህ ጉዳይ ላይ ተባበሩት ልጁ ነፃ እንዲወጣ እንጂ ይህንን ነው እንጂ ማድረግ ያለብን። እኔ እውነቴን ነው የምላችሁ፣ ይሂድ በቃ ይገናኙ ይለይላቸው ምናምን የምትሉ ህፃን ናችሁ እንዴ? ጊዜው እኮ የህግ ነው እንዴ? ወቅቱ እኮ አስቸጋሪ ነው። ኧረ ተው ተው ውዶች፣ ከመነገራችሁ በፊት አስቡ። ይሄ ልጅ ሄዶ የሆነ ነገር ቢያደርገው ቡሩክ ላይ ምን ይደርሳል የሚለውን ለምንድን ነው ማናስበው? Please እንደዚህ ተረዱ። በቃ እኔ እንዲገናኙና እንዲጋፈጡ አልፈልግም።
ለዛም ነው አንዴ የእሱ ጓደኛ ጋር፣ አንዴ የእሱ ቤተሰብ የሆነ ሰው፣ አንዴ ሳልፈልግ ኢንስታግራም ላይ ማአት ሰው ነው follow ያደረግኩትኝ የእሱ የሆነ የቅርብ ሰው አግኝቼ ለማናገር ማለት ነው። ስለዚህ ልጁ ትምህርት ቤት ራሱ በቃ እንደፈለገ የሚሆን ልጅ ከአቅም በላይ ታውቃላችኋ። ሰፈር ላይ የሆነ ጉልቤ ምናምን ገጥሟችሁ አታውቁም? ልጅ እያላችሁ እንደዛ በቃ ልጁ አምባገነን የሆነ ልጅ ነው። በገንዘቡ የሚተማመን፣ በሀብቱ የሚኮራ፣ እስር ቤት እንኳን በተለያየ ነገር ከሰዎች ጋር ተጣልቶ ተከሶ እስር ቤት ገብቶ ወዲያው ነው የሚወጣው። እና ይሄ ምን ለማለት ገብቷችኋል? Money is power። በቃ ገንዘብ power እንዳለው እዚህ ጋር ማየት አለባችሁ። እና እኛ ልጆቹ መጥፎ ውስጥ እንዲገቡ የበለጠ እንድናጣቸው ሳይሆን more እንድናገኛቸው መስመሩን ነው ልናስይዛቸው የሚገባው። ወንድ ልጅ አሁን ቡርኬ ከልጁ ጋር አገናኝታችሁት አይቶት ቆይ ከሳሃለሁ ብሎ ዝም ብሎ አይሄድም። ግብ ግብ ይፈጣጠራል፣ ይደባደባሉ፣ ብዙ ችግር ይፈጠራል። በዛ መሀል ሀይሜ ምን ትሆናለች? አስቡት፣ ምን እንደሚሰማት አስቡት። አሁን ሀይሜ ችግር ላይ ናት፣ ታማለች፣ ጭንቀት አለ፣ የሚረዳት አንድ ሰው የለም ከማሂ ውጪ አጠገቧ ላይ ማንም የለም። ይሄን ደግሞ ሁላችሁም ጠንቅቃችሁ ታውቃላችሁ። ስለዚህ ሀይሜን ልንረዳት ነው የሚገባው። ቪዲዮዬን ሙሉ ሳሰሙ ደግሞ comment ላይ መታችሁ እኔን የምትሰድቡኛላችሁ። እናንተ የሀይሜ ወዳጅ ሳትሆኑ ጠላቶች ናችሁ። እያንዳንዱ comment ኣችሁም እኔን የምትሰድቡኝ የሆነ ነገር የምትሉ በሙሉ የሀይሚ ጠላቶች እናውቃለን። ብዙ አላችሁ። ቡርኬን ለማጥመድ ብላችሁ ብዙ group ከፍታችሁ የተደራጃችሁ ብዙ ሴቶች አላችሁ፣ እናውቃችኋለን። ቁጭ ብላችሁ የራሳችሁን ስራ መስራት ትታችሁ ቡርኬ ገባ ቡርኬ ወጣ እያላችሁ የምትቆጣጠሩ ብዙ ሴቶች አላችሁ። ደርሰንበታል። የእናንተን ማስረጃ ቴሌግራም ላይ ከነ group ኣችሁ ሙሉ አምጥተን እንለጥፈዋለን። እሺ። ስለዚህ ሰውን ለማለያየት ሰውን ለማጋጨት ሳይሆን ሰውን ለማስታረቅ ጣሩ። ስለዚህ ይሄ ሴራ በመጨረሻም ይሄ ሴራ ሀሰን በደንብ አድርጎ ያውቃል። ልጁን ሀሰን ያውቀዋል። እውነቴን ነው የምነግራችሁ። እኔ የምነግራችሁን ስሙኝ። ሀሰን በደንብ ያውቀዋል ልጁን ስላችሁ በምክንያት ነው። ስለዚህ ሀሰንን ነው አሁንም ቢሆን ቡርኬ ስለ ልጁ ማንነት ማወቅ ከፈለገ ለመደባደብ ሳይሆን ለመክሰስም ከፈለገ ስለ ልጁ ማንነት ከነ አባቱ ስም፣ የልጁ ስም፣ ማስረጃው ምኑ ሁሉ ነገር ከፈለገ እኔ ቡርኬ እሰጠዋለሁ። አንድ በሉ። ሁለተኛ ደግሞ ሀሰን ደግሞ more ስለ ልጁ ስለሚያውቅ ሀሰንን ነው መያዝ ያለበት። ሀሰን መጀመሪያ ላይ ጉዳዩን አመጣው ወደ ሚዲያ፣ ማለትም ለቡርኪ ነገረው። ከዛ በኋላ ደግሞ እኔ ልጁን አውቀዋለሁ አላት። ሀይሚን አስጨነቃት። ከዛ ቡርኪ እንዲሰማ አደረገ። አሁን ደግሞ ላሽ ብሎ እኔ አላውቀውም ማለት ጀመረ። እውነትህን ነው። እኛ ሀሰን የፈለገ ነገር ቢመጣ እኛ አንተን አንፋታክም። እውነቴን ነው የምልህ፣ ወላ አንፋታክም። ምክንያቱም አንተ ነህ ለዚህ ደረጃ ያደረስካቸው። ችግር ሊኖር ይችላል። ችግር እንኳን ደብቀህ ችግሩን እንድትወጣ አላረካትም። አጋፈጥካት፣ እንድትታመም አደረካት። አሁን ደግሞ መልሰህ እንደ አዲስ ልጁን እንደማታውቀው ነገር ማሂንም ለማሳመም ማሂንም በዚህ ጉዳይ እንድትወጣና ሀይሚ ብቻዋን አንድ ሆና እንድትቀር ማሂን ቤቱን ታውቂያለሽ ምናምን ትላለህ። አንተ ታውቀው የለ እንዴ? አንተ ደግሞ እንደምታውቀው እኔ ማስረጃ ደርሶኛል። እለጥፍልሃለሁ፣ እለጥፍልሃለሁ። ቡርኬ ትሰማኛለህ? ስለ ልጁ ማስረጃ ሙሉ ማስረጃ ያውቃል። ጠይቀው። ሀሰን ያውቃል፣ ሀሰን ያውቃል። አሁን ቤቱን ታውቂያለሽ ይላታል ለማሂ ማለት ነው። ማሂ እውነት የሴቶች ሴት፣ ምርጥ ሴት፣ ሁሉ ነገር አሟልቶ የሰጣት የኔ ቆንጆ፣ በተለይ ሺቲ ስትለብሺ እንዴት እንደሚያምርብሽ እኮ። ሺቲ እየለበሽ ነሽ። እኔ በጣም ነው የምወደው ሺቲ። እኔ ሳይሽ በቃ like ሺቲ ለብሳ ምናምን ሳያት የድሬና የሀረር ሰው ነው የምትመስለው። Anyways አሁን መጨረሻ ላይ ምንድን ነው የምላችሁ፣ ይሄን ቆራርጣችሁ ቡርኬ አድርሱልኝ። ቡርኬ እንዳይጣላ ይክሰሰው፣ እስር ቤት ይግባ፣ አይወጣም። ምክንያቱም ልጁ ብዙ ፋይል ነው ያለበት እኔ እንደሰማሁት ከሆነ። ስለዚህ እኔ አሁን ከማንም ጋር መጨቃጨቅ አልፈልግም፣ ምንም ነገር መስማት አልፈልግም። ይህንን ቆርጣችሁ ለቡርኬ አድርሱ፣ እንዳይደባደብ ቡርኬ ምንም አይነት ካፉ እንዳይወጣ፣ ምንም ነገር ይጠንቀቅ። ምክንያቱም ልጁ record ሊያደርገው ይችላል። ቡርኬ ወይ ቢሰድበው ወይ የሆነ ነገር ቢል፣ የሆነ ነገር ቢል፣ የሆነ ነገር ታውቃላችሁ፣ ጊዜ ቴክኖሎጂ ነው። ፎቶ ሊያነሳው ይችላል የሆነ ነገር። ከዛ ቡርኬ ሌላ መጥፎ ስበብ ውስጥ መግባት የለበትም። ስለዚህ እንደኔ ሁላችሁም እንደኔ አስቡ። ይሂድ ወንድ አይደል እሱ ይደባደብ የምትሉ ሴቶች አላችሁ። ተነቃቅተናል። እናንተ ወዳጅ አይደላችሁ፣ ነቅተንባችኋል። እናንተ የሀይሚና የቡርኬ ወዳጆች ቡርኬ ሂድና ይደባደብ ችግር ያምጣ አትሉም። የሀይሚና የቡርኬ ወዳጆችማ ሁል ጊዜ እስር ቤት ሄደው ወይም ደግሞ ፖሊስ ጣቢያ ሄዶ ያመልክት፣ ልጁ ይያዝ፣ ማስረጃ ለፖሊስ ይስጥ ምናምን ነው የሚሉት። እነዚህ ትክክለኛ የቡርኬ ወዳጆች፣ የቡርኬ ምንም ነገር እንዲጎዳ የማይፈልጉ የልብ ወዳጆች ናቸው። እናንተማ አላችሁ ሀይሚን ለማጥቃት ብላችሁ ሴራ የምታሴሩ፣ ቴሌግራም ላይ group ከፍታችሁ ስትጻጻፉ የምታድሩ ሴቶች አላችሁ። ገመናችሁ ደርሶኛል፣ እጄ ላይ አወጣላችኋለሁ። ጠብቁኝ፣ ጠብቁኝ። ሌላ ምንም አላችሁ።
ውዶች ወዳችኋለሁ፣ አከብራችኋለሁ። ለዛሬ የነበረኝ ይሄ ነው። ለዚህ ቤት አዲስ የሆናችሁ ካላችሁ like፣ share፣ subscribe ማድረጋችሁን አትርሱ። ይሄ ከ background የምታዩት ሸገር ናት። እኔ እዚህ ላይ ይበቃኛል። ሀይሚና ቡርኬ ሁሌ እንደምለው በመጨረሻ ሀይሚና ቡርኬ ሁሌም መቼም ዛሬም ነገም ሁሌም እስከ መጨረሻ አይለያዩም። ጠላት ግን ይቃጠላል እያያቸው። ወዳችኋለሁ፣ አከብራችኋለሁ። Bye bye። ከ background ያለውን መመልከታችሁን እንዳትተው ተመልከቱት። ሸገር ምን እንደምትመስል ማለት ነው። ውዶች bye bye። ወዳችኋለሁ።